ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኡሙ አብደላ YouTube channel ተከታታይ ውዴቶች፣ ኢንሻአላህ ዛሬ የማነብላችሁ በክፍል 2 ጥያቄና መልስ ይሆናል። በሳዑዲ ዓሊሞች ቋሚ ኮሚቴ ይላል። ቢስሚላህ። ጥያቄ፣ እኛ አውስትራሊያ የምንኖረው ሙስሊሞች በዚህ አመት ብዙ ሆነን ፈርድ የሆነውን ሀጅ ለማድረግ ስለምንፈልግ ተነስተናል። ጉዟችንም ለምሳሌ የመጀመሪያ መነሻችን ሲድኒ ከተማ ከሆነ በአየር የምናልፍባቸው ከተሞች አቡዳቢ፣ ባህሬን፣ ጅዳ ናቸው። ታዲያ ኢህራም የምናደርግበት ሚቃታችን የት ነው? ሲድኒ ከተማ ላይ ነው ኢህራም የምናደርገው ወይንስ ያገኘው ቦታ ላይ ነው? መልስ፣ ሀጅም ሆነ ኡምራ ለሚያደርግ ሁሉ ሲዲቅ አቡዳቢም ሆነ ባህሬን ሚቃት ሊሆን አይችሉም። ጅዳም ቢሆን ለነዋሪዎች ነው እንጂ ለእንደናንተ አይነቱ ሚቃት አይሆንም። ረሱል ሰለላሁ ዐለይሂ ወሰለም የሚቃት ቦታዎችን ሲጠቁሙ ሀጅና ኡምራ ለሚፈልግ ለክልሉ ነዋሪዎች እንዲሁም በእነሱ በኩል ለሚያልፉ ብለው ወስነዋል። ስለዚህ አየር ላይ ሆናችሁ የምታልፉበት የሚቃት ክልል ለአስተናጋጆች መጠየቅ አለባችሁ። የሚቃትን ክልል ኢህራም ሳናደርግ እናልፈዋለን ብላችሁ ከሰጋችሁ መጀመሪያ የሚቃት ክልል ሳትደርሱ ለኡምራም ሆነ ለሀጅ ኢህራም መነየት ትችላላችሁ። ለኢህራም ለመዘጋጀት መታጠቡን፣ መበጃጀቱንና የኢህራም ልብስ መልበሱን የተመቻችሁ ቦታ ማድረግ ትችላላችሁ። ቀጣይ ጥያቄ፣ ቂራን ነይቶ ሀጅና ኡምራ አንድ ላይ አድርጎ በግ አርዶ ሳያበላ ሳይጾም መካን ለቆ ራቅ ራቅ ወዳለ ቦታ የተጓዘ ምን ማድረግ አለበት? መልስ፣ ማረድ ግዴታው ነው። እርሱም ሆነ ሌላ ታማኝ ወኪል መከተል ሙከረማ ላይ ለቂራን ብሎ አርዶ ለመካ ድሆች አከፋፍሎ ለራሱም በልቶለት ለፈለገውም ከዛው ላይ ለስጦታ መቀነስ ይችላል። እርዱን ካልቻለ ባለበት ቦታ 10 ቀን መጾም አለበት። ጥያቄ፣ አንድ ሀጅ አድራጊ የሀጅ መሰረቶችና ግዴታዎችን ሁሉ አጠናቆ ጠዋፈል ኢፋዳና ጠዋፈል ወዳአ ብቻ ቀርቶት የሀጅ መጨረሻ ቀን ወይንም አያመ ተሽሪቅ ሁለተኛው ቀን ጠዋፈል ኢፋዳ አድርጎ በኒያ ለጠዋፈል ወዳዕ ይሆነኛል ብሎ ከሳዑዲ አረቢያ ውጭ ወደሚኖርበት ሀገር ቢመለስ ይበቃለታልን? መልስ፣ ጉዳዩ እሱ እንደሚለው ሆኖ ጠዋፈል ኢፋዳ አድርጎ በቀጥታ መካ ከተማን ለቆ የሚወጣ ከሆነ ይበቃለታል። ምክንያቱም ጠዋፈል ኢፋዳ ሲነይት ለኢፋዳም ለወዳዕም ብሎ መነየት ይችላል። ከዛ በፊት ግን ለመጨረሻ ጊዜ ጀመራቶች ላይ ሁሉ ከወረወረ በኋላ መሆን አለበት። ቀጣይ ጥያቄ፣ ሙፍሪድ ሆኖ ሀጅ ሳደርግ አረፋ ከመሄድ በፊት ጠዋፍና ሰዒ ካደረኩኝ በኋላ ከአረፋ ስመለስ ከጠዋፈል ኢፋዳ ጋር ሰዒ ማድረግ ይገባኛል ወይ? መልስ፣ ሀጅ ሙፍሪድ ስለሆነ በዚህ በቂ ነው። ዑምራና ሀጅ አቆራኝቶ ቃሪን የነየተ ከሆነ መካ እንደደረሰ ጠዋፍና ሰዒ አድርጎ በኢህራሙ ከቆየ ሙፍረድም ሆነ ቃሪን ኢህራሙ ሳይፈታ ያደረገው ሰዒ በቂ ነው። ሌላ ሰዒ የለባቸውም። እስከ ዙልሂጃ 8 ኢህራሙን ሳይፈታ የኢድ ቀን የሚያደርገው ጠዋፈል ኢፋዳ ብቻ ይበቃዋል። ቃሪን ከሆነ የመጽዋት ከብቱን ሀዲ ካረደ በኋላ ጠዋፈል ኢፋዳ ብቻ ነው የሚያደርገው። ሁለት ጊዜ ሰዒ ማድረግ የሚገባው ዑምራና ሀጅን አንድ ላይ የሚያደርግ ሙተመቲዕ የነየተ ብቻ ነው። ይሄውም ለዑምራ ነይቶ ጠዋፍና ሰዒ ካደረገ በኋላ ኢህራምን ፈቶ እንደገና ለሀጅ ኢህራም ሲያደርግ ሌላ የሀጅ ሰዒ ይኖርበታል። ቀጣይ ጥያቄ፣ ሀጅም ዑምራም ሳይፈልግ ወደ መካ መጓዝ ምን ችግር አለበት? ሀጅም ሆነ ዑምራም ሳይፈልግ ወደ መካ የሚገባ ነጋዴ፣ ሰራተኛ፣ ፖስተኛ፣ ሹፌርም ሆነ ሌሎች በፍላጎታቸው ካልሆነ በስተቀር መካ ስለሚገቡ የግድ ኢህራም ያድርጉ አይባልም። ሐዲስ ሶሒህ ላይ እንደተዘገበው ረሱል ሰለላሁ ዐለይሂ ወሰለም እንዲያብራሩት ለሚቃት ክልል ነዋሪዎችና ከነሱ ወገን ላልሆኑ በእነሱ በኩል ለሚያልፉ ሀጅና ዑምራ ለሚፈልግ ብለዋል። ከዚያም የምንረዳው በሚቃት በኩል የሚያልፍ ሀጅም ሆነ ዑምራ የማይፈልግ ከሆነ ያለ ኢህራም ማለፍ ይችላል ማለት ነው። ይህም አላህ ለባሪያው ስለሚያዝን አግርቶለት ነው። አብዱልአዚዝ ቢን ባዝ። ቀጣይ ጥያቄ ሙተመቱዕ። ቀጣይ ጥያቄ፣ በሀጅ ወቅት ሴት የወር አበባ ለጊዜ እንዲቆምላት ወይንም እንዲዘገይላት ኪኒን መጠቀም ትችላለችን? መልስ፣ ሴት በሀጅ ወቅትም ሆነ በሮመዳን ከሰው ጋር ለመጾም የወር አበባን የሚያቆም ኪኒን መጠቀም ትችላለች። ኪኒን ከመውሰዷ በፊት ግን የሕክምና ባለሙያ ማማከር አለባት። ቀጣይ ጥያቄ፣ ከሀጅ ወሮች በፊት ሚቃት የደረሰ ምን ማድረግ አለበት? ሚቃት የደረሰ ሰው በሁለት መልኩ ይታያል። አንደኛ፣ ከሀጅ ወሮች ውጭ ለምሳሌ በሻዕባን እና በሮመዳን ሚቃት የደረሰ ትክክለኛው ሱና ለኡምራ ብሎ ኢህራም አድርጎ በልቡ ነይቶ ለበይክ ኡምራ ወይንም አላሁመ ለበይክ ኡምራ በማለት ደጋግሞ ተልቢያ ይላል። መካ የአላህ ቤት እንደደረሰ ካዕባውን 7 ጊዜ ይጠውፍና መቃሙ ኢብራሂም አካባቢ ረክዓተይን ሰግዶ ሰዒ ለማድረግ ወደ ሶፋ መርዋ መመላለሻ ይሄዳል። ሰዒዩን እንደጨረሰ የራስ ጠጉሩን ተላጭቶ ወይንም አሳጥሮ ዑምራው ተጠናቀቀ ማለት ነው። በመቀጠል በኢህራም ወቅት የተከለከሉ ሁሉ ይፈቀዱለታል። ሁለተኛ፣ በሀጅ ወሮች ማለትም ሸዋል፣ ዙልቃዕዳና የመጀመሪያዎቹ የዙል ሂጃ 9ኛ ቀኖችን 10ኛውን ሌሊት ጨምሮ ሚቃት የደረሰ ሶስት አይነት አማራጮች አሉት። ይኸውም ሀጅን ለብቻ ማድረግ፣ ዑምራ ለብቻ ማድረግ፣ ሀጅና ዑምራን አንድ ላይ ማድረግ ናቸው። ረሱል ሰለላሁ ዐለይሂ ወሰለም በዙልቃዕዳ ወር የመሰናበቻውን ሀጅ ለማድረግ ሚቃት ሲደርሱ ለሰሃቦቻቸው ሶስቱን የሀጅና ዑምራ አፈጻጸም ኑሱክ ነው ያስመረጧቸው። ሌላው ከሀጅ ወሮች ውጭ ሚቃት የደረሰ ከብት ያልነዳ ከሆነ ለዑምራ ነይቶ በተብራራው መሰረት ይፈጽማል።
ረሱል ሰለላሁ ዐለይሂ ወሰለም ለሶሃቦቻቸው ወደ መካ ሲቃረቡ ከብት ላልነዱት ኢህራማቸውን ለኡምራ እንዲያደርጉ በማዘዝ ፈቅደዋል። በማዘዝ መፍቀዱን አረጋግጠውላቸዋል። ቀጣይ ጥያቄ፣ እናቴ እድሜዋ የገፋ ቢሆንም ሀጅ ለማድረግ ትፈልጋለች። ነገር ግን አብሯት የሚጓዝ የስጋ ዘመድ መህረም የላትም። መህረም ቢገኝም መውጫው በጣም የናረ ነው፣ ይከብዳል። ታዲያ ምን ማድረግ አለባት? መልስ፣ ሴት በእድሜዋ አረጋውያን ሆነችም ወጣት ያለ መህረም ሀጅ ቢሆንም መሄድ አይፈቀድላትም። ስለዚህ ሀጅም ግዴታ አይሆንባትም። ከሙህሪም ጋር ለመጓዝ ከተስተካከለላት ሀጅ ማድረግ አለባት። ምናልባትም ሀጅ ሳታደርግ ከሞተች በገንዘቧ ሀጅ ማስደረግ ይቻላል። ወይንም አንድ ዘመዷ ገንዘቡን ለግሶ ሀጅ ቢያስደርግላት በጣም የተወደደ ስራ ነው። አብዱልአዚዝ ቢን ባዝ። ቀጣይ ጥያቄ፣ በእንዴት አይነት ሁኔታ ነው በወኪል ማስወርወር የሚቻለው? ለመሆኑ በወኪል ማስወርወር የማይቻልበት ቀን አለ ወይ? መልስ፣ ሁሉም ጀመራቶች ላይ በውክልና ማስወርወር ይቻላል። እነሱም ለህመምተኛ፣ ለደካማ፣ ለድህነቷ የምትለግስ እርጉዝ ሴት፣ ህፃን የሚጠብቅላት የማታገኝ አጥቢ እናት፣ ሽማግሌዎችና አረጋውያን ሲሆኑ ሀጅ ለሚያደርጉ ህፃናትም አሳዳጊዎችም ወይንም ጠባቂዎቻቸው ሊወረውሩላቸው ይችላሉ። ውክልና ወስዶ የሚወረውረው ሰው በአንዱ ጀመራት ላይ መጀመሪያ ለራሱ ወርውሮ በማስተካከል ለተወከለው ሰው ይወረውራል። በዚህ መልኩ ሁሉንም ጀመራት ያደርሳል። ውክልናውን ወስዶ የሚወረውረው ሰው የሚያደርገው ሀጅ ፈርድ ሳይሆን ተጨማሪ ነፍል ከሆነ ውርወራውን ከራሱም ሆነ ከተወከለለት ሰው ቢጀምር ምንም ለውጥ የለውም። ዋናው መዘናጋት የሌለበት ውክልናውን ወስዶ የሚወረውረው ሰው ሀጅ እያደረገ መሆን አለበት። በወቅቱ ሀጅ ያላደረገ ሰው ለሀጃጆች ውክልና ወስዶ መወርወር አይችልም። ቀጣይ ጥያቄ፣ በወር አበባ ወቅት ሳልጠራ አንድ አንድ የቁርአን ተፍሲሮችን አነባለሁ። ለመሆኑ ችግር አለበትን? በዚህ ስራዬ ወንጀለኛ እሆናለሁን? መልስ፣ ብዙ አሊሞች እንደሚስማሙበት በወር አበባና በወሊድ ደም ወቅት ያሉ ሴቶች ማንኛውንም አይነት ኪታብ መቅራት ሲችሉ ቁርአንንም ቢሆን ገጹን ሳይነኩት በቃላቸው መቅራት ይችላሉ። ቁርአንን ፈጽሞ መቅራት የማይችለው ጁኑብ የሆነ ሰው ነው። ጁኑብም ቢሆን ግን ምናልባት ከቁርአን አንቀጽ ከመሃሉ መቅራት ይችላል። ቀጣይ ጥያቄ፣ ዑምራ በማደርግበት ጊዜ ክልክል መሆኑን ሳላውቅ ሴቶች ፊታቸውን የሚሸፍኑበት ቡርቃ ኒቃብ ለበስኩኝ። ታዲያ አሁን ስህተቴ ማስተካከል ከፋራው ምንድነው? መልስ፣ ቡርቃ ኒቃብ ሴቶች ፊታቸውን የሚሸፍኑበት በአናት የሚታሰር ጨርቅ በኢህራም ወቅት ክልክል ነው። በኢህራም ወቅት ኒቃብ የለበሰች ሴት ፊቷን ግዴታ ይሆንባታል።
ይኸውም በግ ማረድ ወይንም ስድስት ምስኪን ማብላት ወይንም 3 ቀን መጾም ናቸው። ነገር ግን ፊድያውን ለማካካስ ቅድመ ሁኔታ ሸርጥ አለው። ሸርጡም በኢህራም ወቅት ኒቃብ ያደረገችው ሸሪዓዊ ደንቡን ባለማወቅ ወይንም እረስታ ከሆነ ፊድያ መካስ የለባትም። ፊድያ ግዴታ የሚሆንባት በኢህራም ወቅት ክልሎች አውቆ የተዳፈረ ብቻ ነው። አብዱልአዚዝ ቢን ባዝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።